ይህን ነገር ደግሞ ጋሽዬ ገብቶ የሆነ ነገር ማድረግ አለባቸው። ይኸው ባለቤቱ ፊት የምታሳየውን act ተመልከቱ። እንግዲህ
ገባህ? የሚገባህ ቢሆን ኖሮ ያኔ ድሮ ይገባህ ነበር። ካወቅሽኝ ለአንቺ ነው ብዙ ጊዜ አስመሳይ መሆነው እንጂ ለማንም ሰው አስመሳይ ሆኜ አይደለም።
ከልብህ እንዳልሆነ ማንም እኮ ፊትን አይቶ መረዳት የሚችል ነገር ነው ይሄ።
ሩታ፣ ከልቤ እንደሆነ ማወቅ ከፈለግሽ የሄድኩኝ ቀን ይገባሻል። ሩታን አደራ በቃ።
ለእኔ?
አዎ፣ መልካም ጊዜ ይሆንልህ።
እሱም ከእንደዚህ አይነት ውሳኔ እንድትቆጠብ እፈልጋለሁ። ማለት ሚስትና ልጅህንም ጥለህም እንድትሄድ እኔ አልፈቅድም። ምክንያቱም ብዙ ዋጋ የተከፈለለት ነገር እዚህ ስለ
እንግዲህ ይህንን እኮ ነው እኛ እያለን ያለ ነው። ይሄ ነው በጣም የሚደብረው part ይሄ ነው። እንግዲህ ልጅቷ ይኸው ባለቤቱ ፊት የምታሳየውን act ተመልከቱ። እንግዲህ ይሄ የጓደኝነት ስሜት ነው። ይሄ ልጅቷ የምታሳየው አሁን በጣም የሚደብር እኮ ነው። እንደዚህ እንዴት ይሆናል? አንድ ንጹህ ጓደኛ ነኝ የሚል ሰው ሚስቱ ፊት የምታደርገውን act ተመልከቱ። እንደዚህ አይነት excitement ሚስት ፊት ትክክል ነው ወይ? እዩዋት እስቲ እንዴት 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 ተፍለቅልቃ እንዴት እንደምጠብቀው የሚስቱን ደግሞ ፊት ተመልከቱ። ይህ ሚስትየዋ እንዴት ነው አሁን እዚህ ጋር ጓደኛ ናቸው ብላ እንዴት ልታስብ ትችላለች? በጣም ያሳዝናል። በጣም። ተመልከቱ። አሁን ወንዱም normal ጓደኛ ነው፣ ግን በቃ like እንዴት ሰላም እንደሚለው ተመልከቱ። በቃ ትክክለኛ የጓደኝነት ሰላምታ ይህን ያህል excitement አይፈጥርም። ይህን ያህል የፍቅረኝነት ስሜት ያለው excitement አይፈጥርም። ንጹህ ጓደኛ የሚያደርገው ይኸው ሁላችሁ በቃ የ limit አለዋ ሁሉም ነገር። ስለዚህ ቀዝቀዝ አድርገህ ሰላም ትለዋለህ። ግን ያኛው የፍቅረኝነት ስሜት ነው። እንዴት እንደምታዩ ተመልከቱ እስቲ። እናንተ ምን ትረዳላችሁ ከእሷ? የፍቅር ውስጥ አይደለችም እች ልጅ። በተለይ ባለቤቱ ፊት የምታደርገውን የባለቤቷን ስሜት ሳትጠብቅ፣ የሩታን ስሜት ሳትጠብቅ ሚስትየው አጠገብ እንደዚህ ባልየውን ማድረግ ትክክል አይደለም። ይህ ደግሞ በጣም አስጠሊታ ነገር እና ትክክል አይደለም። በቃ ልጅቷ እያደረገች ያለችው አሁንም ትክክል አይደለም። በኋላ እነዚህ ልጆች አንድ ላይ እንዳይሆኑ በጣም እንቅፋት የመፍጠሪያ መንገድ ነው።
ሰላም ነው።
ከሚስትየዋ ጋር ደግሞ ያለውን ሰላምታ ተመልከቱ። በጣም የቀዘቀዘ፣ በቃ ልጁ አሁን እንዲደብረው የሚያደርግ የሆነ ተራርቀው እንኳን የተነፋፈቁ አይመስልም። በጣም በሚደብር ሁኔታ ነው ሰላምታቸው ራሱ፣ የሆነ ተራርቀው የቆዩም አይመስሉም። እነዚህ ድሮ ፍቅረኛሞች ሆነው የተጋቡም አይመስሉም። ድሮ ያንን ሁሉ ጊዜ ያሳለፉ አይመስሉም ሰላምታቸው። አሁን እኮ እናንተ immediate ብትጣሉ እንደዚህ አሁን ይሆናል። ግን አሁን የቅርብ ጊዜ ጥል ቢሆንም ግን ረጅም ሆኖ እንደዚህ ተራርቃችሁ እንደዚህ ተነፋፍቃችሁ እንደዚህ አይነት ሰላምታ የለም። የዛችኛዋን ሰላምታ እዩ፣ የዚችኛዋን ሰላምታ ደግሞ ተመልከቱ። ችኛዋም ትክክል አይደለች። እንደዚህ አይነት ሰላምታ አያስፈልግም። በትክክል ሰላም ማለት አለባት። የልጁ አባት እንደዚህ አይነት ፊት መንሳት ትክክል አይደለም።
ሩታ ወደ ቤት እንድትመለስ ከፈለግ ከአንተ ከቤት ወጥተህ አይደለም አይደል አብርሃም?
ማርክ፣ ስለጠራችሁኝ አመሰግናለሁኝ። ግን ደግሞ ለእርቅ ከጠራኝ ችግር የለም፣ normal ነው። ሁሉም ነገር ስለተስተካከለም ደስ ብሎኛል። ነገሮችን ሄርሚን በዚህ ልክ የእኛን ሰላም ፈልገሽ የእኛን አንድነት ፈልገሽ ይህንን ነገር በማድረግሽ ፈጣሪ ያክብርሽ። በጣም ከልብ አመሰግናለሁ። ችግር የለውም። እርቁን እቀበላለሁ። ምንም ችግር የለውም። እኔ ምንም የሚለኝ ነገር የለም። ግን ደግሞ ይሄ ማለት ምን ማለት ነው? አሁን ካሰብኩት ሀሳብ ግን ሊያስቀረኝ አይችልም ይሄ ነገር ማለት ነው።
አሁን ካሰብኩት ሀሳብ ሊያስቀረኝ አይችልም እያለ ነው። ውጪ መውጣት እኮ ይሄን ነገር አይፈተውም ብለን ደጋግመን ደጋግመን ነገር ውጪ መውጣት ይሄንን ችግር ይዞት እንደመውጣት ነው እንጂ ከዚህ ችግር ሊርቅም አይችልም። አንድ ቀንም ተመልሶ ሲመጣ ይሄ ችግር ተመልሶ መፈንዳቱ አይቀርም። ምክንያቱም እነዚህ ሁለት ልጆች በተለይ ሄርሜላ ጋር ያለው ስሜታ ሊጠፋ አይችልም። በአጭር ጊዜ ውስጥ ሊጠፋ አይችልም። እንዴት እንደምትሆን እያያችሁ ውጪ መውጣት መፍትሄ ሊሆን አይችልም። ነገሩን ማለዘብ የሚቻለው እዚሁ ነው እንጂ ውጪ ወጥተህ ይሄን ነገር አብረህ ይዞ ወጥተህ ከልጅ ርቀህ ከሚስት ርቀህ አንድ ቀን መመለስ ለማይቀረው ውጭ ወጥተህ ከዚህ ችግር ልትርቅ አትችልም። ምክንያቱም ይሄ ነገር እንደ ጅራት ይከተልሃል እስከ መጨረሻው። ከዚህ ችግር ማምለጥ አትችልም። ውጭ መውጣትን መፍትሄ ሊሆን አይችልም እና በዚህ ነገር ላይ በተለይ ጋሽዬ ገብተው በቃ የሆነ እንትን መፍጠር አለባቸው። ልጁን ማሳመን አለባቸው። ልጁ የሚመለስ አይመስለኝም። ለማንም የሚመለስ አይመስለኝም ከዚህ በኋላ ማለት አንዴ ወስኖ ከዚህ በፊት እንደምታውቁት ውሳኔ ላይ በጣም ልጁ እንትን ነውና ወላዋይ ስለሆነ አሁን ደግሞ ወላዋይነት በተደጋጋሚ እየተባለ ስለሆነ በቃ ገግሞ አሁን ወስኛለሁ ወስኛለሁ እያለ ነው እና እንደ መፍትሄ ውጭ መውጣቱ እንትን አይደለም። ይህን ከዚህ ችግር ያድነኛል ብሎ እያሰበ ነው፣ ግን አያድነው፣ ተከትሎት ነው ችግሩ የሚሄደው ማለት ነው። በተለይ ሄርሜላ አብረው ራሱ ልትወጣ ትችላለች፣ በቃ እስከ መጨረሻው ማለት ነው። ምክንያቱም ያላትን ስሜት እያያችሁ እሱ ሲመጣ ከእሱ ጋር ለመሆን ያላት ስሜት በጣም ከፍተኛ፣ ሚስቱ ደግሞ አስቡት፣ በዚህ ሰዓት ግዴታ የልጁ አባት ያስፈልጋል። በዚህ ሰዓት በመውለጃዋ በተቃረበ ሰዓት ግዴታ አባትየው ከጎኗ ሊሆን ይገባል። በዚህ ሰዓት እሱ ውጭ ወጣ ማለት እንዲህ ሩታ ላይ የሚፈጥረውን የሳይኮሎጂ ችግር አስቡ። ልጇን ያለ አባት ልታሳድግ ነው ማለት ነው። በዛ ላይ አልመለስም። እንዴት ነው የማትመለሱ? እና ልጅን ሳታይ እዛው ልቅር እንዴት ነው አሁን? እኔ እኮ እንዴት እንዳሰበው ከዚህ ነገር እርቃለሁ ብሎ እንዴት እንዳሰበው ይሄ እኮ የማይሆን ነገር ነው። እስቲ ውጪ ወጥተህስ ምንድን ነው አሁን ከሩታ ጋር ታወራ አትደውልም? እንዴት ነው የሚሆነው? እንዴት ምን አይነት calculation ነው እሱ እያሰበ ያለው? ምን አይነት calculation ነው? የማይሆን ነገር እኮ ቤተሰብህን ጥለህ ውጪ መሄድ ማለት በተለይ በዚህ ሁኔታ የማይሆን ነገር ነው። ይሄ እንደ መፍትሄም አይሆንም።
ማርክ፣ የምሬ ስነግርህ already ሁሉም ነገር ጨርሻለሁ
ማለት ነው። አብርሃም።
እሺ ማርኬ፣ ያው እንደነገርኩህ ነው። ሁኔታዎችንም እያየክ እየተረዳክ ይመስለኛል። ነገር ግን እኔ ጥፋት እንዳለብኝ አውቃለሁኝ፣ አምናለሁኝ እሱን ለእሱ ደግሞ በጣም ትልቅ ይቅርታ ጠይቃለሁ አንተን። ምክንያቱም ልክ አንተ ተገቢ ነገር እንዳላደረግከው ሁሉ እኔም ተገቢ ነገር ማድረጌ ትክክል ነው ብዬ አላስብም።
ትክክል ነች አሁን ሩታ ማለት የዚህ ሁሉ ምክንያት የሩታም ትልቅ ትልቅ effect አለ። እንደዛ ሲለምናት እንደዛ ስታደርገው ለዚህ ሁሉ ይቺ ልጅ መሀል ገብታ በበጠብጥም ከዛ በኋላ more ብታሰፋውም የነሱን ቅርርብ እንዲሻክር ብታደርገውም ልጅቷ የሩታ ደግሞ ከፍተኛ አስተዋጽኦ አለ። ልጁን ባልተገባ መንገድ ነው የገፋችው እና የሩታ ከፍተኛ ከፍተኛ ተጽዕኖ ልጁ ላይ አምጥቷል። በተለይ ልጁ በራሱ እንዳይወስን መሀል ገብቶ confuse እንዲሆን ውሳኔ አልባ እንዲሆን ወላዋይ እንዲሆን ያደረገችው ሩታ ራሱ ነች። የሩታ ተጽዕኖ ነው ለዚህ ያደረሰው ልጁ። አሁንም እሱ ትክክል ነኝ ብሎ የሚያስበው ነገር የማይሆን ውሳኔ ነው እየወሰነ ያለው። በጣም በሚገርም ሁኔታ አሁንም የተሳሳተ ውሳኔ ነው እየወሰነ ያለው። ልጁ በትክክል እያሰበ አይደል፣ በትክክል ቁጭ ብሎ እያሰበ አይደል። ምክንያቱም የእሷ ተጽዕኖ ከፍተኛ ነው። ልጁ በትክክል እንዳያስብ ወላዋይ እንዲሆን አንድ ቦታ ላይ focus አድርጎ concentrate አድርጎ እንዳያስብ የሚስቱ ተጽዕኖ ከፍተኛ። ለዛ ነው በቃ ሚስቱን አሁን ቀና ብሎ እንዳያይ ራሱ ያደረገው እሱ ነው። ምክንያቱም ከእሷ ለመሸሽ ከእሷ ጭቅጭቅ ለመሸሽ ከዚህችኛዋ ጋር ሲሆን ደግሞ እንግዲህ የሚያሳየውን እንትን እዩት፣ reaction የሚያሳየውን ፊት እዩት፣ ልዩነቱን እስቲ አነጻጽሩ እና የሄርሜላ ከፍተኛ እንትን ቢኖርም መሀል ገብታ የእነሱን ጥል ተጠቅማ ብትጠቀምበትም ግን በእነዚህ በሁለቱ መካከል ግን ከፍተኛ ቦታውን የምትወስደው ተጽዕኖ የፈጠረችበት ሩታ ራሷ ነች። ስለዚህ በደንብ ነው ይቅርታ መጠየቅ ያለበት።
ሰዎች በተሳሳተ መንገድ ሲሄዱ የተሳሳቱትን መንገድ ለመመለስ መሞከር ጥሩ ነበር። ያንን ነገር ባልከተል ጥሩ ነበረ። አንተ ያደረግከውን ነገር እኔ መድገሜ ትክክል አይደለም። ገባ ማለት አንዳንዴ ትክክል መስሎን የምናደርጋቸው ነገሮች ከጊዜያቶች በኋላ ትክክል እንዳልሆኑ ይገቡናል ወይም እንረዳለን። እኔ በበኩሌ ጥፋት እንዳለብኝ አውቃለሁኝ። So ለዛ ደግሞ በጣም ትልቅ ይቅርታ፣ አንተን አስከፍቻለሁ፣ አስደብሬሃለሁ፣ አሳዝኜሃለሁ። በጣም ትልቅ ይቅርታ።
ተመልከቱ፣ በቃ አያችኋ፣ የሩታና የሄርሜላ ልዩነታቸው ይሄ ነው። ሄርሜላ በትናንትናው ቪዲዮ ይቅርታ ስትጠይቅ ጥፋቷን አምና አይደለም፣ ልጁ ከዛ ከጉዞ ብቻ እንዲቀር ፍላጎቷ ማለት ነው። ምክንያቱም ግንኙነታቸው ከተወሰነ ጊዜ በኋላ እንዲቀጥል ትፈልጋለች። ሩታ ግን እንዳጠፋች አምና ነው፣ ማጥፋቷን ተቀብላ ይቅርታ እየጠየቀች ያለችው ማለት ነው። ልጁም እንዲመለስ ትፈልጋለች፣ ከፍተኛ ፍላጎት አለ። ሄርሜላ ግን በተቃራኒ ጥፋት እንዳጠፋች ሙሉ በሙሉ አምናበት አይደለም፣ ልጁን ከጉዞ ብቻ ለማስቀረት። ይሄ ደግሞ ከባድ ከጀርባ ሴራ እንዳለ ትናንትና ተናግረናል። እሱም ደግሞ በቅርብ የምንደርስበት ይሆን። ስለዚህ የሁለቱን እንትን አነጻጽሮ መለየት ያስፈልጋል። በዚህ መልኩ ማየት ያስፈልጋል።
አይታወቅም በህይወት ምን ምን እንደሚያጋጥመ፣ ከዚህ በኋላ ምን እንደሚፈጠር ሁላ አናውቅም። እና የተፈጠረውን ነገር ሁሉ ይቅር በማለት ነገም ሩታ የልጅ እናት ትሆናለች። ነገ አንተም ልጅህን ማቀፍ ያምርሃል።
ልጁ እኮ አሁን እየሰማ አይደለም። አንዴ ወስኖ ነው የመጣው። ምክንያቱም ሁለቱን በሚያይበት ሰዓት ልጁ በቃ crazy ነው የሚሆነው። በጣም በቃ ጨርቁ ነው የሚጥለው። ከየትኛው ጋር መቀጠል እንዳለበት ልጁ አሁንም አልወሰነም። አሁን እሱ በቃ አስቦና አስቦ የመጣው ውጭ እወጣለሁ፣ ከሁለቱም ተለይቼ ለትንሽ ጊዜ ልኖር ነው። ለዛ ነው በቃ አሁን እነሱን እየሰማቸው አይደለም። በቃ እርቁን ተቀብሎ ጉዞውን ለመቀጠል ነው እሱ ሀሳቡ እና ጆሮውን ደፍኖ ነው አሁን ራሱ እየሰማ ያለው ማለት ነው። አንድና አንድ ወደ ውጭ እወጣለሁ እወጣለሁ ነው በቃ። እና እነሱ ቢለፈልፉም ምን ቢሉም እየሰማቸው አይደለም። ይሄን ደግሞ መመለስ የሚችሉት ጋሽዬ በዚህ መካከል መግባት አለባቸው። እሳቸው ብቻ ነው ይህንን ነገር መሀል ገብተው ሊፈቱት የሚችሉት። ምክንያቱም እሳቸውን ይሰማቸዋል ብዙ ጊዜ ስለሆነ የእሳቸውን መሀል መግባት በዚህ ሰዓት እንፈልገዋለን፣ መግባት አለባቸው። እሱ ግን በዚህ ሰዓት እየሰማ አይደለም። አንድና አንድ focus አድርጎ የመጣው ውጪ መውጣትና መውጣት ብቻ።
ዛሬ ላይ ብቻ እሺ ይቅርታ እንድታደርግላት ነው የምፈልገው።
ለሱ ከሆነ እኔም ምናልባት ያጠፋሁባት ነገር ካለ ይቅርታ መጠየቅ እፈልጋለሁ። ካለ ሳይሆን ምናልባት አጥፍቼብሻለሁ። እኔም አላቃቸውም ማቃቸውም ጥፋቶች ይቅርታ አድርጊልኝ። በጣም አመሰግናለሁ። ለእኔ ስላለሽ ቦታም አመሰግናለሁ።
ይቅርታ ይቅርታ እንደዚህ ነው እንዴ? ይቅርታ መልኩን ቀየረ እንዴ? ቆይ የማናውቀው ነገር አለ። መልኩን ከቀየረ እስቲ ንገሩ። ይቅርታ ጠይቆ ነገር ግን ቀና ብሎ እንኳን ማየት አይፈልግም። አሁንም እኮ ልጁ ከልቡ አይደለም ይቅርታ እየጠየቀ ያለው። ከሩታ ጋር የመመለስ እንትን የለውም፣ ፍላጎት የለውም። አንድና አንድ focus አድርጎ የመጣው ወደ ውጭ መውጣት ብቻ ነው። ከነሱ የሚርቅበትን ነገር ብቻ ነው እየፈለገ ያለው። ምክንያቱም ስሜቱ የሚያሳብቀው ከዛች ጋር የመሆን እንትን ነው። ሩታ ባትኖር እኮ አሁን በመሀል ሩታ ባትኖር ከዛች ጋር የመቀጠል ፍላጎት አለው ልጁ ማለት ነው። ለዛችኛው የሚያሳየው ፊትና ለዚህ ለሩታ የሚያሳየው ፊት ተመሳሳይ አይደለም። አሁንም ይቅርታ በሚጠይቅበት ሰዓት ስሜቱን ተመልከቱ። ትክክል አይደለም። እንደዚህ አይነት ይቅርታ የለም እንዴ! ይቅርታ እኮ አምናችሁ ከዛ በኋላ በቃ ከልባችሁ እንትን ማለት ነው አይደለ? ጥላቻውን መጥፋት ነው። ከዛ በኋላ normal ማድረግ ነው። ይቅርታ ሲጠይቅ በዚህ በጥላቻ መንገድ ፊቱን ቀና ብለው እንኳን የእሷን ፊት አይ እንዴ ነው። በዚህ አይነት መልኩ ይቅርታ ጠይቄያለሁ፣ ይቅርታ ተደራርገናል፣ ስለዚህ ጉዞዬን እቀጥላለሁ ምን ማለት ነው? ስለዚህ ይሄ ነገር በጣም አደገኛ ነገር ነው። ጋሽዬ ገብቶ የሆነ ነገር መፍጠር አለባቸው እዚህ ጋር። በቃ ያው ሁለቱን ወደ ቤት የሚመለሱበት ነገር ከልባቸው ይቅርታ የሚጠያይቁበትን መንገድ መፍጠር አለባቸው እንጂ በእነዚህ አይነት ሁኔታ ይቅርታ የማይመስል ፊት፣ ይቅርታ መደራረግ የማይሉት አነጋገር፣ እስቲ ምን አይነት ይቅርታ ነው አሁን? እንደዚህ አይነት ይቅርታ አለ እንዴ?
So ነገ ላይ ህይወትህ ምንድን ነው?
ስለ ነገ እግዚአብሔር ያውቅልኛል። በቃ እና የምሬን ስነግርህ አሁን እኔ
እኔ በአንደበትህ ብቻ እንድትፎግረን አልፈልግም። በአንደበትህ ብቻ የሆነ ነገር ስሜት በጣም ብዙ ነገር ውስጥህ እንዳለ እናውቃለን። በቃ የሆነ የተሰማህን ነገር ለምንድን ነው የማትነግረን?
የተሰማው ስሜት ከዛችኛዋ ጋር የፍቅር ስሜት አለው ልጁ። እኛ እኮ ተናገርን ተናገርን የሚሰማን ጠፋ።
ልጁ መሆን የሚፈልገው ከሄርሜላ ጋር ነው። እያስመሰለ ነው። በቃ መመለስ አይፈልግም እኮ ልጁ። ልጁ አሁን የሚፈልገው ከሩታ ጋር ሆኖ ከልጅቷ ጋር ደግሞ ግንኙነት የሚቀጥልበትን መንገድ ነው የሚፈልገው። በቃ ሁለቱንም ሳያስከፋ ግን ለዛችኛዋ ስሜት ስላለው እሷን መቶ አይችልም። ገብቷቸዋል። ሁለቱ ስሜት አላቸው። ይህንን ነው በቃ እኛ መረዳት ያለብን። ግን በዚህ በኩል ደግሞ ሩታንም ማጣት አይፈልግም። ምክንያቱም የልጁ እናት ነው። ሩታንም ሳያጣ ያችኛዋንም እነሱ እንደሚሉት እንግዲህ በጓደኝነት የሚቀጥልበትን መንገድ ነው የሚፈልገው ልጁ። ለዛ ነው confuse የሚሆነው። ይሄን ነገር ደግሞ ሩታ አትፈልገው፣ የሁለቱን ግንኙነት አትፈልገው። ምክንያቱም የፍቅረኝነት ግንኙነት ነው እየመሰለ ያለ። እውነታውም ደግሞ በምታዩበት ሰዓት ልጅቷ ለሱ የፍቅር ስሜት አላት። የእሱን ባናገር የእሱም እንደዛ ይመስላል። አሁን ላይ ለእሷ ስሜት ያለው ይመስላል። ይህን ነገር ደግሞ ሩታ አትፈልገው። ልጁ ደግሞ የሚፈልገው ሩታንም ሳይፈታ ከዛች ጋር የሚቀጥልበትን መንገድ ነው። ይሄ ደግሞ የሚሆን ነገር አይደለም። ለዛ ነው ልጁ ልኮብለል የሚለው። በቃ የመጨረሻ ውሳኔ በቃ እንደዚህ የማይሆን ከሆነ ሁለቱንም ጥዬ ብንልበል ነው። ሁለቱንም ጥዬ ከሀገር ልውጣ ነው። ይሄ ደግሞ የተሳሳተ መንገድ ነው። ምክንያቱም ችግሩ እስከ መጨረሻው አብሮት ሄደ። ችግሩን ሊፈታው አይችልም። ችግሩን ሊፈታ የሚችለው እዚሁ ሆኖ ከዛች ጋር ያለውን ግንኙነት በማለዘብ ነው። ከዛች ጋር ያለውን ግንኙነት በንግግር በመፍታት ነው። ይህን ነገር ደግሞ ጋሽዬ ገብቶ የሆነ ነገር ማድረግ አለባቸው እንጂ የነዚህ የሁለቱ ግንኙነት የሩታና የአብርሃም በዚህ መልኩ መቋረጥ የለበትም። በዚህ መልኩ ከሀገር ወጥቶ እንዴ ልጁን አባት አልባ ማድረግ የለበትም። እንዴ ልጁ ያለ አባት ማደግ የለበትም። ልጁ አባቱ በሩቅ ሆኖ ሊያሳድገው አይገባም። በተለይ ደግሞ ሚስቱ እርጉዝ በሆነችበት በዚህ ሰዓት ከጎና ሊሆን ሲገባው እሱ ደግሞ ከሀገር እወጣለሁ ማለት የለበትም። ይሄ ያልሆነ አስተሳሰብ፣ ያልሆነ የተጨማለቀ አስተሳሰብ ነው፣ የተጨማለቀ ውሳኔ ነው። እንደዚህ አይነት ውሳኔ አያስፈልግም፣ ትክክልም አይደለም። እና ቆም ብሎ ራሱን ፈትሾ ውሳኔ ላይ መድረስ አለበት። እንግዲህ እኔ ትክክለኛ ሀሳብ የምለው ይህንን ነው። ስለዚህ በዚህ መልኩ ነው እንጂ መሄድ ያለበት ከሀገር መውጣት ወይ ደግሞ እዚህ ሆኖ ከዛችኛዋ ጋር ያለኝን ግንኙነት እቀጥላለሁ ማለት ትክክል አይደለም። እንደዚህ መሆን የለበትም። ስለዚህ መጨረሻው በሚያስጠላ ሁኔታ ከሀገር ከወጣ እንግዲህ በጣም ደባሪ ነው የሚሆነው። ለልጁም ጥሩ አይደለም፣ ለሚወለደውም ልጅ ጥሩ አይደለም መጨረሻው። እንደዚህም መሆን የለበትም። በጣም ተጨማለቀ አስተሳሰብ ነው። ስለዚህ የሆነ ሰው መሀል ገብቶ ይህንን ልጅ ሀሳቡን ማስቀየር አለባቸው። ከዛ በኋላ የሚፈጠረውን ማየት ይሻላል እንጂ ከሀገር መውጣት በዚህ ሰዓት ምንም አይነት መፍትሄ አይፈይድም። ችግሩ አብሮት ነው የሚሄደው። ስለዚህ በዚህ መልኩ ብናየው ጥሩ ነው። እንግዲህ ቤተሰቦች የዛሬው ይህንን ይመስል ነበር። ትንሽ ስሜታዊ ያደርጋል የዛሬ እና ቤተሰቦች አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ለምታደርጉልኝ support በጣም አመሰግናለሁ። ሁላችሁንም እወዳችኋለሁ። ሰላም ሁኑልኝ።
እኔ እንደምወድህ አውቃለሁ ታውቃለህ፣ ሆድዬን አንተም ታውቀዋለህ። የእህል ውሃ ነገር ምን ታደርገዋለህ? ሆድዬ ምን ታደርገዋለህ? ልሸኝ ጨክኜ የምወድህን ሰው ሆድዬ የማፈቅርህን ሰው።